ለ1446ኛው የረመዳን ጾም የእንኳን አደረሳችሁ መልእክት የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ መሐመድ ከሊልና የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ ኡስታዝ ጻዲቅ ወጊቦ በጋራ በሰጡት ጋዜጣዊ መግለጫ አስታውቋል። ታላቁ የረመዳን ጾም አምስቱ የእስልምና እምነት መሰረቶች ውስጥ አንዱ እንደሆነ ሀጂ መሐመድ በመግለጫቸው አመላክተዋል።
መጪው ረመዳን የ1446ኛ ዓመተ ሂጅራ መጪ የሚመጣው ረመዳን ለእኛ ለሙስሊሞች ትልቅ ብስራት ስለሆነ እንኳን አደረሳችሁ መልእክት ለማስተላለፍ ነው። መጪው ረመዳን የሰላም፣ የምክክር፣ የአውፍታ እንዲሆን እየተመኘው ረመዳኑ ይዟቸው የመጣቸውን ትሩፋቶቹ ደግሞ ተጠቃሚ አላህ እንዲያረገን እመኛለሁ። በተጨማሪም ረመዳን ማለት ለእኛ ትልቅ ለሙስሊሞች የብስራት ወር ነው። ይህም ብስራት አላህ ለነቢዩ ሙሐመድ የለገሳቸው ከአምስቱ እስልምና አርካኖች አንዱ ነው። ረመዳን ግን የተለየ የሚያደርገው ኢባዳ የሚበዛበት፣ ጾም የሚጾምበት። ስለዚህ አላህ ፈቅዶና ወዶ ለዚህ ዓመት ያደረሳችሁ ሰዎች ይህንን በመጠቀም ረመዳን መጪውን ረመዳን እንዴት አድርጋችሁ ኢባዳ እንደምታደርጉ፣ እንዴት እንደሚሰሩ ካሁኑኑ ተዘጋጅታችሁ እንዲጠብቁ መልእክት ለማስተላለፍ ነው።
በቀጣይ የረመዳን ጾም ጨረቃ ከታየ ቅዳሜ የካቲት 22 የሚጀምር መሆኑን የተገለጸ ሲሆን ጨረቃ ካልታየ ግን የካቲት 23 የረመዳን ጾም የሚገባ መሆኑን የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት በመግለጫቸው ተናግረዋል።
መጪው ረመዳን አላህ ካለ የምንጀምረው አርብ ምሽት ጨረቃ ከታየ ቅዳሜ፣ መጪው ቅዳሜ 22 የምንጀምር ይሆናል። ጨረቃ ካልታየ ግን እሁድ 23 ነው የሚሆነው።
ህዝበ ሙስሊሙ ረመዳን ጾምን እንደተለመደው በመረዳዳት፣ በመተጋገዝ፣ ያጡትን በመደገፍ፣ በእስር ቤት የሚገኙ ወገኖችን በመጠየቅ እንደሚገባም ተመላክቷል።
ያለንን ተከፋፍለን በማስፈጠር ረመዳናችንን ሙሉ እንዲሆንልን ንያችን አስፍተን በመሄድ ረመዳኑን እንድትቀበሉ ጭምርም ነው። ስለዚህ ማፍጠራ የሌላቸው፣ መግባ የሌላቸው፣ ያላቸውን ብዙ ነግዶ የከሰሩ፣ ሰርቶ ያጡ ተካፍለን ብንበላ አላህ ለኛ ይጨምራል እንጂ የኛ ንብረት እንደማይቀንስ በሐዲስ ተነግሮናል።
ረመዳን ማለት ተራዊህ የሚሰገድበት ወር ነው። ድሃዎችን የምናስፈጥርበት ነው። ተሰባስበን አብረን የምንበላበት ነው። ለድሃዎች የምናዝንበት ነው። ስለዚህ በዚህ አደራ የምንለው በክልላችን በማዕከላዊ ኢትዮጵያ ክልል በሰባት ከተሞች ሰባት ማረሚያ የህግ ታራሚዎች አሉ። ሙስሊሙ ማህበረሰብ እነዛን የህግ ታራሚዎችን በሰባቱም ከተማ ያሉት የህግ ታራሚዎችን ማረሚያ ቤት ሄዶ እነሱ ማስፈጠር፣ ተምር መስጠት፣ ሰደቃዎችን ማድረግ፣ ዘካም ለነሱ ወስዶ መስጠት ይገባዋል።
በቀጣይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሚያካሂደው አገር አቀፍ ምርጫ ህዝበ ሙስሊሙ ተገቢውን ተሳትፎ እንዲያደርግም ማሳሰቢያ ተሰጥቷል።
የምርጫ አካሄድ የምርጫ ቦርድ ተቋቁሟል። በሀገር አቀፍ ደረጃ ተቋቁሟል። በክልል ደረጃ እየተቋቋመ ነው ያለው። መጪ ሐምሌ ስለሚካሄድ ምርጫ ቦርዶቹ ወደ ታች ወርደዋል፣ ክልል ደርሰዋል፣ ወደ ዞን ይገባሉ። እስከዛ ድረስ የመስጊድ ሰጋጁ ህዝብ በመስጊድ ነው የሚመረጠው። አንዱ መስጊድ አንዱን መስጊድ አይሄድም። እያንዳንዱ ኢማሞቹና ሙአዝኖች ባዘጋጁት፣ የመስጊድ ኮሚቴዎች ባዘጋጁት መስጊድ ውስጥ የራሳቸውን የሚሆነውን ለወረዳ፣ ለዞን፣ ለክልል፣ ለፌዴራል ይመረጥና አንድ ላይ ቋት ገብቶ ይከፋፈልና ለፌዴራል ይሄዳል የሚል መመሪያ ስላለ ይሄንን ደግሞ ማሳካት የሚችለው ማህበረሰቡ ራሱ ነው።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሀገራዊ ምርጫ ለማድረግ ተዘጋጅተዋል። ዝግጅቱን አጠናቋል። በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በኩል 9 የምርጫ ቦርድ አስፈጻሚዎች ተቋቁመዋል። በክልልም ደረጃ 7 የተቋቋመ ነው ያለው። በዚህ መልኩ እስከታች ይደርሳል። ስለዚህ ሙስሊም ማህበረሰብ ቀጣዩን 5 ዓመት ይመሩኛል የሚላቸውን ሰዎችን፣ ዑለማዎችን፣ ወጣቱን፣ የተማሩ ሰዎችን በራሱ ከመስጂድ ጀምሮ እንዲመርጥ አደራ እንላለን።